በዓለም አቀፍ ደረጃ የአየር ንብረት ለውጥ የሚያደርሰው ተጽዕኖ በየጊዜው እየጨመረ ስለመምጣቱ ይነሳል። ምንም እንኳን አደጋው ከፍተኛ ይሁን እንጂ ጉዳቱን ለመቀነስ የሚደረጉ እንቅስቃሴዎች በቂ የሚባሉ አይደሉም። የአየር ንብረት ለውጥ በእጅጉ ከሚያጠቃቸው መካከል ደግሞ ለለውጡ አነስተኛ አስተዋጽኦ የሚያበረክቱ በማደግ ላይ ያሉ ሀገራት ናቸው። ኢትዮጵያም እንደ ሀገር የአየር ንብረት ለውጥን ለመከላከል በተለያዩ የሀገሪቱ ክፍሎች የተለያዩ ስራዎችን ስታከናውን ቆይታለች።
እንደ ግብርና ስንመጣ እንግዲህ የአየር ንብረት ለውጥ የግብርናን ምርትና ምርታማነት እንዲያሽቆለቁል ከሚያደርጉት ትልቁ ምክንያት ነው ማለት ነው። ስለዚህ ይህንን የአየር ንብረት ለውጥን ለመቀልበስ እንደ ግብርና ሚኒስቴር በተለይ ደግሞ በተፈጥሮ ሀብት ልማት ዘርፉ በኩል ከፍተኛ ጥረት እየተደረገ ይገኛል።
የምንገኘው በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ነው። እዚህ አካባቢ የተለያዩ አርሶ አደሮች የተለያዩ የግብርና ውጤቶችን እያመረቱ ራሳቸውን እንዲሁም የአካባቢው ማህበረሰብን ይጠቅማሉ። ከቅርብ ዓመታት ወዲህ ግን በተለይ በግብርና ትራንስፎርሜሽን ኢንስቲትዩት ተቋም አማካኝነት እስከዛሬ ከሚተክሉት ተክል በተለየ መልኩ ደግሞ የአቮካዶ ምርትን እንዲተክሉ እየተደረገ ነው። ይህ የአቮካዶ ምርት ለውጭ ኤክስፖርት የሚደረግ ደረጃውን እየጠበቀ ለእነሱም የተሻለ ገቢ የሚያስገኝላቸው ነው። ይህንን አቮካዶ በማምረትም የምግብ ዋስትናቸውን በማረጋገጥ፣ ገቢያቸውን በማሻሻል እንዲሁም ደግሞ በአረንጓዴ አሻራ እንቅስቃሴ ለሀገሪቱ የተለያዩ ጥቅምን ሲሰጥ መመልከት ችለናል።
አቮካዶ ይሄ እድሜ አሁን 3 አመቱ ነው። አሁን በዚህ አመት ወደ ሰኔና ሐምሌ ላይ ሶስተኛው አመቱን ጨርሷል ማለት ነው። ከዛ በኋላ እንግዲህ አሁን እንደምታዩት ምርት መስጠት ጀምሯል። ያንን አሁን ያበበ ወደ ምርት ሲቀየር እርግጠኛ ነኝ እንግዲህ የዛሬ አመት በደንብ harvest እናደርጋለን።
ከ2010 ዓ.ም ጀምሮ በሞጆና አካባቢው በተጀመረው አቮካዶን የማልማት ስራ በአቮካዶ ምርት አርሶ አደሮች ገቢያቸውን እንዲያሳድጉ ከማገዝም ባለፈ የምግብ ዋስትናቸውን በማረጋገጥ ተጠቃሚ እንዲሆኑ አድርጓቸዋል።
እኔንም ማየት ትችላለሽ። እንግዲህ አቮካዶ ነው በላው። እንደውም እኛ ጥሩ ጥሩ አትክልቶችን መብላት የጀመርነው ከአቮካዶ የተያያዘ ነገር ሌሎች አትክልቶችን በመትከል ነው። ወደ ኤክስፖርት 4 አመት ነው ያደረግነው።
ጨከን ብሎ ያንን ነገር ላይ ያዋለ ሰው return back ኡ በጣም ከፍተኛ ነው። የግድ እርሻ ማረስ ብቻ ሳይሆን ግቢ ውስጥ አንድ ሰው ሶስትም አራትም አምስትም ፍሬ ቢተክል ከዚህ ከምናስበው ጊዜ በኋላ በጣም ለምግብ ፍጆታ በቂ ያገኛል የሚል ግምት አለኝ።
አቮካዶ በ1 ሄክታር ላይ ወደ 416 ዛፍ ነው የሚተከለው። ከዛ ውስጥ 90% commercial ዝርያ ነው። ስለዚህ almost 1 ሄክታር አካባቢ በአንድ አካባቢ የሚገኝ ከሆነ ከእያንዳንዱ ዛፍ ዛፉ በከፍተኛ maturity ላይ ካለ ቢያንስ ከ2 እስከ 3 ኩንታል ማግኘት እንደሚቻል ተረጋግጧል።
የአቮካዶ ምርቱ ለአርሶ አደሮች ገቢን ከማሳደግ ባሻገር ለአየር ንብረት ለውጥም በጎ ተጽዕኖ ማሳደር የሚችል ነው።
የአየር ንብረት እንዲያስተካክል ከምንሰጣቸው ዝርያዎች ውስጥ የተሻለው የአካባቢ ጥበቃውንም አስተካክሎ ለአርሶ አደሩም ጥቅም የሚሰጥ አትክልት ነው መሆን ያለበት። Smart climatic agriculture ን በማካሄድ እንደምታዩት የውሃ አጠቃቀማቸው በጣም የተመጠነ ነው። ስለዚህ ምንም አይነት የ salinity እና የ environmental problem ን አያመጣም። ሁለተኛ አመቱን ሙሉ green ነው። ሶስተኛ ደንን የሚወክል ስለሆነ ለአካባቢው evergreen የሆነ ነው።
የአየር ንብረት ለውጥ በግብርናው ዘርፍ ምርትና ምርታማነትን የሚቀንስ ትልቅ ተግዳሮት ተደርጎ ይወሰዳል። በመሆኑም ይህን ችግር ለመቅረፍ በተፈጥሮ ሀብት ልማት በግብርና ሚኒስቴር አስተባባሪነት የሚሰሩ ተግባራት ያሉ ሲሆን ከነዚያ መካከል የተቀናጀ የተፋሰስ ልማትና የአረንጓዴ አሻራ እንቅስቃሴ ተጠቃሽ ናቸው።
የተቀናጀ የተፋሰስ ልማትን በመስራት የተጎዱ መሬቶችን ወይም ደግሞ የተጎሳቆሉ መሬቶች የምንላቸውን እነሱን እንዲያገግሙ የማድረግ ነው። አረንጓዴ አሻራ መርሃ ግብር ከተፋሰስ ልማቱ ጋራ የአንድ ሳንቲም ሁለት ገጽታዎች ናቸው። የፍራፍሬ ተክሎች በተለይ አቮካዶ ወደ ውጭ ኤክስፖርት እየተደረገ ከዛ ከ export ኡ የ hard currency ወይም የውጭ ምንዛሪ የማግኘት፣ የአየር ንብረት ለውጡን ደግሞ በከፍተኛ ሁኔታ እየቀነስን የመጣንበት ነው ማለት ነው።
በሞጆና መሰል አካባቢዎች የሚሰሩ የግብርና ስራዎችና የአካባቢ ጥበቃ እንቅስቃሴዎች ለሀገሪቱ ዜጎች ከሚሰጡት ጥቅም ባሻገር እንደ ሀገር ብሎም በዓለም አቀፍ ደረጃ የአየር ንብረት ለውጥን በመከላከል ረገድ ውጤታቸው ከፍ ያለ ነውና ተጠናክረው ሊቀጥሉ እንደሚገባም ተመላክቷል።
አካባቢውን እያለማን ምርትና ምርታማነቱን እየጨመርን የተፋሰሱን በምናለማ ጊዜ፣ ችግኝ በምንተክል ጊዜ በፊት በጎርፍ ይጠረግ የነበረውን አፈር እዛው እንዲቀር በማድረጋችን የአፈር መከላትን አስቀርተናል። የአረንጓዴ አሻራ መርሃ ግብራችንን እያጠናከረን ከቀጠልን እነዚህን ነገሮች ለሀገራችን ብቻ አይደለም ለአህጉራችንም ለዓለም አቀፍ ጭምር ምሳሌ የምንሆንበትና ሕዝባችንንም አገራችንንም ከእንደዚህ ከአየር ንብረት ለውጥ የምንታደግበት ጊዜ የሚመጣበት ቅርብ ጊዜ ነው የሚሆነው።